ቱባ ወግ በሚል ርዕስ በየወሩ በኢትዮጵያ ባህልና ቱሪዝም ሚኒስቴር አዘጋጅነት የሚካሄደው የውይይት መድረክ የተለያዩ ንዑስ ርዕሶችን በመያዝ ከ2012 ጀምሮ የሚካሄድ መድረክ ነው። በዚህ በያዝነው የካቲት ወር የአድዋ ድልን መነሻ በማድረግ የአድዋ ድል ተምሳሌትነት በሚል ርዕስ በዛሬው ዕለት በካፒታል ሆቴል የውይይት መድረክ አዘጋጅቷል። የአድዋ ተምሳሌትነት ከታሪክና ከማህበራዊ እይታ አንጻር በሚል ርዕስ ውይይት ተካሂዶበታል። ዶክተር አህመድ ሀሰንና ረዳት ፕሮፌሰር አበባው አያሌው የአድዋ ድል ተምሳሌትነት ከታሪካዊ እይታ አንጻር የመወያያና መነሻ ሀሳብ አቅርበዋል።
ይህ የድል የኢትዮጵያን አኩሪ ድል ሲሆን ተጋድሎ የጋራ፣ ዓላማው የጋራ፣ ሀገር የጋራ መሆን በተምሳሌነት የተረጋገጠ ትልቅ የዓለም ጥቁር ሕዝቦችና የአፍሪካውያን የኢትዮጵያውያን ድል ነው። የተጋድሎ ሁኔታ ለሀገር ግንባታስ ፋይዳ አለው ወይ የምንለው ኢትዮጵያውያን ያንን ከዓለም ጥቁር ሕዝቦች ጋር በማስተሳሰር ሀገራችንን አኩሪ ድል ባለቤት ማድረጉ የመልካም ገጽታ ገላጭና ገንቢ ነው። የአሁኑ ትውልድ በአብሮነት ለሀገር ሰላምና ለልማት እንዲነሳሳ የአድዋ ድል ዋነኛ ስንቃቸውና ተመክሮ ሊሆንላቸው ይገባል፣ መሆንም አለበት።
በጦርነት አውደ ውጊያ ያሸነፍንበት የሚያኮራ ታሪክ ሲነሳ አንገቱን ቀና አድርጎ የሚሄደው ይህ ትውልድ አሁን የደረሰበትንና አሁን ደግሞ በሱ ዘመን እሱ ባለመወጣቱ ብቻ እየደረሰ ያለውን ነገር በደንብ አድርጎ አስቦ ግዴታውን ሊወጣ ይገባል። ባለፈው መኩራት አንድ ነገር ነው።
መጋቢ አዲስ እሸቱ አለማየሁና ዶክተር ወዳጄነህ መሐረነ የአድዋ ድል ተምሳሌትነት ከማህበራዊ እይታ አንጻር የሚል የመወያያና መነሻ ሀሳብ አቅርበዋል።
ኢትዮጵያ እንድትመራ ይጠብቃሉ። ፓን አፍሪካኒዝም እነሱ በዛ ደረጃ እየጠበቁ ምሩን እያሉ አፍሪካን ምሩ፣ በአፍሪካ ያለችው ትልቁ ሀገር በፊትም ትልቋ እሷ ነች፣ አሁንም ምሩን እያሉ እኛ በብሔር ተከፋፍለን ለመጣላት ውጣልኝ ከክልሌ ከኔ ጋር አትበላም መባባላችንን ነውር ነው። እንደሚጠበቅብን መገኘት አለብን። ዓለም expect እንደሚያደርገን መገኘት አለብን።
ይሄ አሁን ያንዣበበው ደመና ይገፈፋል። አቧራ ነው ይራገፋል፣ አበባ ነው ይረግፋል። ደመናው ሲገፈፍ ንጹህ ሰማይ፣ አበባው ሲረግፍ ፍሬ፣ ጭቃው ሲደርቅ ንጹህ መሬት ይመጣልና እኔ አሁን የገጠሙን ፈተናዎች ያልፋሉ ብዬ አስባለሁኝ። እያለፉም ነው ብለን ነው የምናስበው። እኛ እንግዲህ እያለፉ ብለናቸው እናስብ። እንግዲህ ሌላ ፈተና ይፈጠራል። አዎ ሌላ፣ ለዛ ደግሞ እንዘጋጅበታል።
የአድዋ ተምሳሌትነት አንድነት ኃይል መሆኑን በጉልህ ያሳየን ስለሆነ የአሁኑ ትውልድም ይህንን አንድነቱን ጠብቆ በማቆየት የወደፊቷን ታላቋን ኢትዮጵያ መገንባት የሁሉም ኢትዮጵያዊ ኃላፊነት ነው።